ሰላም ሰላም፣ ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ነው። ነባር የሆናችሁ ደግሞ like፣ share ያደረጋችሁ አበረታቱኝ። ስለምታበረታቱኝ like፣ share ስለምታደርጉልኝ ከልብ አድርጌ አመሰግናለሁ። ዛሬ ደግሞ ይዤላችሁ የመጣሁት አዝናኝና አስተማሪ የሆነው አደይ ድራማ ባለፈው በክፍል 75 አቋርጠነው ነበር። ዛሬ ደግሞ በክፍል 76 ይዤላችሁ መጥቻለሁ ማለት ነው የኔ ውዶች። ባለፈው ለማስታወስ ያክል ዳይመንድ ልሰርቅ ተይዞ እንደመቱት መተውት ራስ ስቶ ወድቆ ነው ያቋረጥነው ማለት ነው ውዶችዬ። ከዛ ኪንጎ አግኝቶትም ምን ሆነህ ነው ሲለው በቃ ጉድ ሰሩኝ፣ እኔ የስልክ ነጥቃቸው ሰርቃቸው ላመለጥ ስል በድንጋይ ራሴ መቱኝ አለው። እኔ እኮ አልኩ ተው ተው አልኩ እኮ አንተ ግን አልሰማኸኝም። ምን ላድርግ እኔ ተዋልኩ ተዋልኩ አንተ አትሰማም። የዛሬው ይቅርብህ ብዬህ ነበር እኮ አለው ኪንጎ። እና ምን ማድረግ ነበረብኝ? የአሹ እናት ስለታመሙ እና ምን ላድርግ ከየት አምጥቼ ልላክ ብሎ ነገረው። ከዛ ሊሊ መጣች ማለት ነው። ሊሊ እንዴ ኪንጎ እንዴ ዳይመንድ ምን ሆኖ ነው አለችው። ራሱ በሻሽ አስሮ ስታገኙ እባክሽ hang ሰርተውት ነው አለ ማለት ነው። እሱ hang ልሰራ ተይዞ እንደሱ አላት ማለት ነው። እንዴ እውነት ለመናገር ምን ሆኖ ነው አለችው። እንደዚህ እንደዚህ ብለው ሰው መተውት ነው አሉ። አልነገሯትም፣ ደብቀዋት ማለት ነው። ከዛ ውዶች ደብ ደግሞ ወደ ሀገሩ ሊሄድ ወደ ቤተሰቦቹ ሊሄድ አስበው እያለ ፍቅር አደይ እምቢ ስላለችው በቃ ተስፋ ቆርጦ ሊሄድ ነው አለ። መጀመሪያ ልዱ ምን እንደምትልህ እስክፈትናት፣ የማትወድህ ከሆነ ሂድ ትልሃለች፣ የምትወድህ ከሆነ ደግሞ ይከፋታል፣ አንተ በመሄድ እንዳትሄድ ብላ ታስቀርሃለች ብላው ስለነበር ዴብ ደግሞ እንደሱ ስላት እሄዳለሁ ሲላት ምንም አልተሰማትም። ምክንያቱ ተሰምቷታል፣ ግን በውስጧ ይዛው ማለት ነው። እኔ መንገዱም ሰላም ያደርግልህ፣ እኔ ደግሞ ምንም ከመንገድ ላስቀርህ አልችልም፣ ከኔ የተሻለች ሴትም ይሰጥሃል፣ አይዞህ አለችው ማለት ነው። እንዴ ለምንድን ነው እንደዚህ የምትይኝ? ለምን እንደዚህ ትይኛለሽ? እኔ አልፈልግም እንድትይኝ፣ እኔ ግን ቀርስ እንድትለኝ ነው ፈልገው የነበረው። አንቺ ግን እንደዚህ ከሆነ በቃ እሄዳለሁ አላት። በቃ መልካሙን ሁሉ እመኝልሃለሁ ብላው ነበር ማለት ነው። ግን እንደዚህ በማድረግ ከፍቶኛል እንደ ከፋት አልተናገረችም ነበር። ፍቅር ግን እንደሄድ አልፈለገችም። ፍቅር እኔ ያለ አንተ ምንም ህይወት የለኝም፣ እኔ እስከ መቼም ቢሆን እጠብቅሃለሁ፣ ግን እዛ ላይ እንዳትቆይ፣ እኔ ግን መቼም ቢሆን ከልቤ አትወጣም፣ የልጅነት ፍቅሬ ነህ ስትለው እሱ ደግሞ አጉል ተስፋ አልሰጥሽም፣ አሁን አንቺ የራስሽ ህይወት ጀምሪ፣ እኔ ላንቺ ምንም ቢሆን ላፈቅርሽ አልችልም። ሁለታችን አንድ የሚያደርገን ነገር አለ። እሱ ምንድን ነው? ለማያፈቅረን ሰው፣ ለእኛ ምንም ቦታ የሌለው ሰው እኛ ቦታ ትልቅ ቦታ ሰጥተን ህይወታችን ሁሉ ለሱ ያለሱ ምንም እንደማንሆን አሳምነነዋል። እኔ ለአደይ፣ አንቺ ደግሞ ለእኔ። ስለዚህ ይሄ ነው ልዩነት እና እንደዚህ አጉል ተስፋ ስለሰጠሁሽ ከአንቺ ጋር በማልሆን ከአንቺ ጋር እሆናለሁ ብዬ ፍቅርሽ እቀበልሻለሁ ብዬ በማታለል ይቅርታ አድርግልኝ አላት ማለት ነው። አይደለም ሁሉ ነገር ሰምቼዋለሁ። አንተ እኮ ለእኔ ለመጠቀም ፈልገህ ነበር እንጂ ለእኔ የእኔ ፍቅር ተቀብለኝ አዝነህልኝ ሳይሆን ለአደይ ለማስቀናት ብለህ ለእኔ እየተጠቀምክብኝ ነበር አለችው። ምንድነው የተጠቀምኩት ከአንቺ የተጠቀምኩት እስኪ ንገሪኝ፣ ምንድነው የተጠቀምኩት አላት። እና ለምን ትሸውደኛለህ እንደዚህ ብለህ አለችው። እና እንደዚህ ስላልኩሽ ቆይ ይቅርታ አላት። ምክንያቱ ለአደይ ለፍቅር ጥያቄዋ የተቀበላት ለአደይ ለማስቀናት ከባሮክ ጋር እሷ ጠጋ ጠጋ ስትል ስለነበረ ለአደይ ለማስቀናት ብሎ ነው እንደዚህ ያደረገው እንጂ ለፍቅር ወይም አዝኖላት ወይም አፍቅሯት አይደለም የተቀበላት ማለት ነው። እና ልል ደግሞ ከዳይመንድ ጋር ዳይመንድ ይዟት ሄዶ የቤተሰቦቿ ንብረት ልታስመልስ ፈልጋ ከአክስቷ ጋር እየተከራከረች እንዳለች ታውቃላችሁ። ዳይመንድ ደግሞ እሷ ሰው ቀጥራ ልታስደበድባት እያሰበች መሆኗ ስትነግረው እኔ ከጎንሽ ነኝ፣ እኔ ሁሉም ከጎንሽ ነኝ አይዞሽ ብሎ ከእሷ ጋር እሷ ወደ ሰው ስትሄድ ከእሷ ጋር እየሄደና ነበርና ኤላ ግን ምንም ጥሩ ስሜት አይደለም። ምክንያቱ ለደል ስለሚያፈቅራት ማንም ወንድ እንድጠቃት አይፈልግም እና ይሄ ዳይመንድ ደግሞ ለእሷ በአዘኔታም ይሁን በምንም ይሁን ወዷታል ማለት ነው። ይሄ እኮ ለእሷ አትገባውም እኮ ትበዛዋለች እኮ እያለ ማለት ነው ለኪንጎ። እና ወደ ኤላ ቤት እንሂድ ስለው እኔ አልሄድም እንዴ ባለትዳር እኮ ናት፣ ባለትዳር እስከሆነች ድረስ ኤላ ይከፋዋል። ባለፈው አላየኸውም እንዴት እንዴት እንድትቀያየረ በጣምም ያፈቅራል። ስለዚህ ለእኛ እንዳይቆጣን ምንም ማድረግ አልሄድም፣ መሄድ ከፈለግ ለራስ ሄድ አለው ማለት ነው። እና እሱ ደግሞ ሄደ፣ እሱም ለብቻው ሄደ። ከዛ ምን ልትሰራ መጣህ አለው። እንዴ ምን ልትሰራ መጣህ ይባላል እንዴ የለ አለችው። ለለምለም ሰላም ልላት ነው የመጣሁት፣ ምንም ላደርግ ብዬ ሳይሆን ሰላም ብያት ልሄድ ብዬ ነው አለው። እንደዚህ ነው እንደዛ ነው እንዴ በቃ አሁን ምግብ እንዴ ከፋህ እንዴ ከከፋህ እሄዳለሁ እወጣለሁ አለው። እንዴ ለምን ደስ ትላለህ ዳይመንድ ምግብ በልተህ ነው የምትሄደው አለችው። አሁን ምግብ በልቶ ይሄድ ምግብ በልቶ ይምጣ ከዛ በኋላ እናወራለን አለ ማለት ነው ኤላ። ምክንያቱ ቀንቷል፣ እየቀና ነው። ሌላ እንዳሰባት ነው እያሰበ ያለው ደግሞ አልተሳሳተም፣ እውነት ነው። ሊሊ ለዳይመንድ ተመችተዋለች ማለት ነው። ተመችተዋለች፣ ፍቅር ይዞታል መሰል ሊሊ ሊሊ እያበዛ ነው። ሁሉም ነገሯ ገዝተዋለች። አስተሳሰቧ፣ ለሰው አዛኝነቷ ምናምን ሁሉ ነገሩ እንደዚህ ይሄ ሁሉ ነገር ተመችቶኛል ብሎ ለኪንጎ ነግሮታል። ይሄ ነገር አላማረኝም፣ እንደዚህ ነገር ያርቅብህ፣ በኋላ ነገር እንዳታመጣ ኤላ የሀብታም ልጅ ነው፣ በሆነ ይሁንም እያስደበደበ ደግሞ የማስገድል ብሎት እንደዛ ብሎት ነገረው ማለት ነው ውዶችዬ። እና እሷም ይቅርታ ዳይመንድዬ ይቅርታ ኤላ እንደዚህ ነው ለሰው ከሰው ጋር ፈጥኖ አይቀራረብም እና ለዛ ነው እንደዛ የሆነው እንዳትይዝለት አለችው። በቃ ችግር የለውም አላት። እሱ ኤላ ግን ትቷቸው ወጥተዋል። ምግብ በልቶ እስከሚወጣ ብሎ ትቷቸው ወጣ ማለት ነው። ትቷቸው ወጥቶ ነበር እና እሱም ምግብ በልቶ ቻው ብሎ ወጣ ማለት ነው። ድብ ደግሞ አደይ ከፍቷ ስለነበረ ከዛ ወደ አደይ ላያት በቃ ለመጨረሻ ጊዜ አይቻት ልሄድ ብሎ ወደ መኝታ ክፍሏ ሲሄድ ለብቻ ደብሯት እያለቀሰች አገኛት ማለት ነው። እንዴ ምን ሆነች ነው? ምንድን ነው ከፋሽሳ አላት። አዎ ዴቭ እኔ ለአንተ ምንም የማይሰማኝ እንዳይመስልህ በቃ እኔ ለምጄሃለሁ ለአንተ በቃ እንደ ወንድሜ እንደ ጓደኛዬ እንደ በቃ ነው ማይህና በመሄድህ ከፍቶኛል፣ ግን ከምትሄድበት እኔ አጉል ተስፋ ሰጥቼ ላስቀረህ አልፈልግም አለችው። እሱም በጣም ደስ አለው። በቃ ችግር የለውም ለእኔ ለማስረዳት አትሞክሪ፣ ለእኔ ለማስረዳት አትሞክሪ። በቃ ለእኔ እኔ እንጃ ለእኔ አንቺ ማሰብሽ እኔ በመሄዴ አንቺ ስለ አንቺ ከፍቶሻል፣ በቃ ለእኔ እያሰብሽ ነው ለእኔ ቦታ አለሽ ብሎ ራሱ እንደዚህ አደረገ ማለት ነው። እንደዚህ እኔ እንደዚህ አጉል ተስፋ አልሰጥህም፣ ግን ከምትሄድበት ቦታ እኔ አላስቀርህም፣ ግን እንደ ከፋኝ ነው የነገርኩህ አለችው። ችግር የለውም አለ የኔ ውድ፣ እኔ እኮ እወድሻለሁ እወድሻለሁ እስከ መቼም ቢሆን እጠብቅሻለሁ አላት። እስከ መቼ ነው የኔ ነገር እያወቀ እስከ መቼ ነው የምትጠብቀኝ? እኔ በቃ እኔ እሄድ መሄድ ከፈለግ እኔ ሄድ፣ በእኔ ምክንያት በኋላ እንዳትጎዳ አለችው። ከኔ እኔ ስላስቀረሁ እንዳትጎዳ አለችው። አይ አይደለም አደይ በቃ እኔ በጣም በጣም ነው ደስ ያለኝ ብሎ እጇ ሳማት ማለት ነው። ሊሊ ደግሞ ወደ ቤቷ ስትመለስ ልዱ ነበረች። ልዱ እንዴ ልዱ እስካሁን አልሄድሽም እንዴ ወደ ቤት እስካሁን አልተመለስሽም አለቻት። እያየሽኝ አይደለ እያየሽኝ እኮ ነው አልተመለስኩም አለቻት። ካሁን በኋላ እዚህ ላይ መጥተሽ እቆያለሁ አድራለሁ ብትይ ከኔ ጋር ነው የምትጣየው፣ ጥልሽ ከኔ ጋር ነው አለቻት ማለት ነው።
ኤላም አዎ እውነቷ ነው ውጪ አላት። ከቤት አስወጧት ማለት ነው። ከቤት አስወጧት ሁለታችሁ። በጣም ከፍቷት እሷም ደብሯት ወጣች ማለት ነው ውዶችዬ። ፍቅርም በቃ ቅናቷ እንደቀጠለ ነው። ፍቅሯ የፍቅር የያዛት ፍቅር ማለቴ የምር እምነቷ ነው የምታፈቅረው ለዳዊት፣ ዳዊትም ለአደይ እና በቃ ቦታቸው አላወቁም ማለት ነው ውዶችዬ። እሱ ዴቭን መሄድ እንደማትፈልግ እንዳትሄድ አለችው። አደይ የት ሄዳ ነው ሲላት አደይማ እንደምታውቋት አንድ ኪንጎ ጋር አንድ ምን ጋር እያለች ነው። አንተ ነህ እንጂ ለእሷ አደይ አደይ የምትለው እሷ እኮ ለሌሎች ነው የምትወደው አለችው። ኧረ የመረሽ ነው እኔ የማላውቃት አደይ ነው እያወራሽ ያለሽው። አደይ እኮ እንዳንቺ አይደለሽም፣ በአንቺ አፍ የምትጠራ አይደለችም። አደይ ንጹሕ ሴት ናት ብሎ በጥፊ መታት። ይሄ ሁሉ እያደረገ አደይ እያየችው ነበር ማለት ነው። እሷም ፍቅር ማኩርፋ ወጣች እና ወደትዬ በክፍል 76 ይሄ ይመስል ነበር። በክፍል 77 እስከምንገናኝ like፣ share፣ subscribe እያደረጋችሁ ቤተሰብ ነው። አደይስ የአደይ ድርቅና ያስጠላች የምር እኔ ደብሮኛል። ማለት ድርቅና አብዝተዋለች። የተሰጣት character ቢሆንም እኔ እንጃ ለዳዊት ፍቅር ብትቀበለው እላለሁ ማለት ነው ውዶችዬ። ዳዊት በጣም እየተጎዳ ነው እና like share እንዳትረሱ። ወዳችኋለሁ። Bye bye።